በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ቤተሰቦች፣ የቅዱስ ያሬድን ገድል መልከ ያሬድ ከሰኞ እስከ እሁድ በተከታታይ ክፍል ልናቀርብላችሁ ወደናል። ትከታተሉን ዘንድ እንዲሁም ሀሳብ አስተያየታችሁን ትሰጡን ዘንድ በሊቁ ቅዱስ ያሬድ ስም እንጠይቃለን። በሰኞ ቀን የሚነበብ የቅዱስ ያሬድ ገድል። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም እግዚአብሔርን በጩኸትና ከፍ ባለ ቃል እንደ ሱራፌል ያመሰግኑት ዘንድ ምእመናንን የሚጠራ የቤተ ክርስቲያን ነጋሪት የቅዱስ ያሬድ ገድል ይህ ነው። ለሙሽራ ለሙሽሪት በጩኸትና ከፍ ባለ ቃል በጣዕመ አንደበትም የሚያመሰግን የመንፈሳዊ አርጋኖን የቅዱስ ያሬድ ድርሳን ይህ ነው። ጠላን ከመጠጥ ይልቅ በእዝነ ልቦና የሚሰማውን የሚያስደስት፣ ጉሮሮው ጣፋጭ የሆነ፣ ምስጋናው ማህሌት ከዕጣን ይልቅ የሚሸት፣ የምስጋናው ባህሪ ዓይንን የሚያስጎመጅ የቅዱስ ያሬድ ገድል ይህ ነው። ሁሉ ፍጥረትን በማሰብ በችሎት ሁሉን እንዳዘጋጀ በስልጣን ወንበር የሚኖርና ዘመናትን የፈጠረ እግዚአብሔርን የሚያመሰግን ካህን ቅዱስ ያሬድ ይህ ነው። በሕሊናዋ በስጋዋ ድንግል ሳለች ማኅተመ ድንግልናዋን ሳይከፍት የማይታይ ሰማያዊ ኃያል ከመልአኩ ገብርኤል ቃል ጋር በጀሮዋ መስኮት ገብቶ በማኅፀነ ድንግልና ተወሰነ። በማኅፀን እንደተጸነሰ በሕቱም አንቀጸ ድንግልናዋ ቃለ እግዚአብሔር እንደተወለደ በብዙ ሕዝብ ፊት በጩኸትና ከፍ ባለ ቃል የእመብርሃንን ማርያም ገናናነትና ክብሯን የሚያመሰግን አገልጋይ ቅዱስ ያሬድ የምስጋና ገድል ይህ ነው። ይህች ደጃፍ እንደ ተዘጋች ትኖራለች፣ ወደ እሱ የገባ የእስራኤል አምላክ ነው እንዳለ ነቢየ ሕዝቅኤል የድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ለዘወትር ይኖራል። በተዘጋች ማኅተመ ድንግልናዋ ተጸንሶ ዋህድ ቃል ተወለደ። ያለማስተጓጎል ስሉስ ቅዱስን የሚያመሰግኑ መላእክት፣ ትጉሃን መላእክት ምስጋናን የሚያነሳሳ የአገልጋይ ቅዱስ ያሬድ ድርሳን ይህ ነው። ነጫጮቹ የወንጌል ፈረሶች፣ ተላኪዎች ሐዋርያት፣ የመምህራን ነቢያት የምስጋና መታሰቢያን በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ የቅዱስ ያሬድ ድርሳን ይህ ነው። በመስቀል ቀንበር የተጠመዱ አሸናፊዎች፣ ሰማዕታትና ታጋዮች፣ ጻድቃን ወንዶችና ሴቶች የእነዚህ ምስጋናን በጩኸትና ከፍ ባለ ቃል የሚያሰማ አገልጋይ ያሬድ ድርሳን ይህ ነው። 11 ቀን ግንቦት የዕረፍቱ ቀን ናትና በዚያች ቀን የሚነበብ የካህን ያሬድ የውዳሴ ገድል ይህ ነው። የቅዱስ ያሬድ ጸሎትና ረድኤቱ ተስፋም ከአገልጋዮቹ ጋር ይሁን ለዘወትሩ አሜን። በሙሽሪት በጽዮን ጡቶች ያደጋችሁ የአክሱም አገልጋዮች፣ የጽዮንም ልጆች፣ የቤተ ክርስቲያን ሕዝቦች ሁላችሁ ከምስራቅና ከምዕራብ ከሰሜንና ከደቡብ ኑ ተሰብሰቡ። ሮማውያንና ጽርዓውያን፣ ሶርያውያንና ግብፃውያን፣ በአራቱም ማዕዘነ ዓለም ያላችሁ ክርስቲያኖች፣ የጽዮን ልጆች እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ትሰሙ ዘንድ ኑ። ካህን ያሬድ እንዳስተማረ ከሰማይ እንጂ ከምድር ያልሆነ የካህን ያሬድ ማህሌትን ትሰሙ ዘንድ እናንተ ከሩቅ ሀገራችሁ ኑ። የካህን ያሬድ ትምህርት ልጆች የኢትዮጵያ ሰዎች እንደዚህ ማህሌት ከፍ ባለ ቃል የሚዘመር ማህሌት በቤተ ክርስቲያናችሁ አለና ኑ። እርሱ ካህን ያሬድ ግን ሱራፌል እግዚአብሔርን በጩኸትና ከፍ ባለ ቃል ሲያመሰግኑት ነቢየ ኢሳይያስ እንዳየውና እንደሰማ መጽሐፈ 24 ካህናተ ሰማይ ተቀበለ እንዳለ ከሱራፌል ዘንድ ማህሌትን የተማረ ያሬድም እንደነሱ በገበዛ አክሱም ጽዮን ቤተ ክርስቲያን ያመሰግናል። በአራቱ ክፍለ ዘመናት ክረምትና በጋ፣ መጸውና ጸዳይ በእነዚህ ከሚውሉ ሁሉ ከማህሌት ጋር በጩኸትና ከፍ ባለ ቃል ያመሰግኑ ዘንድ እንደሰራላቸው የማህሌት መዝሙርን ትሰሙ ዘንድ ዳግመኛ ኑ። መማርን የምትችሉ ስሙ፣ ተማሩም፣ ሰምታችሁም ማድነቅን አድንቁ።
ካህን ያሬድን የፈጠረ ጌታም ከፍ ባለ ቃልና ከፍ ባለ ጩኸት ከፍ ባለ ቃል አመስግኑት። ለዘወትር አዘጋጅቶ እንደሠራው ሥራውን ይነገር ዘንድ በጩኸት የግዕዝ ዜማ ማህሌትና የዕዝል ዜማ ማህሌትን የአራራይ ዜማ ማህሌትንም የሚያስተምረን መንፈስ ቅዱስን በያሬድ ላይ ላከ። ከካህን አገልጋይ ያሬድ በቀር ሦስት ዜማዎች መውጣትን የሚችል የለም። የሰው ዜማ ሆኖ የአራዊትና የወፎች ዜማ ሆኖም የእንስሳ ዜማ ሆኖም ከቅዱስ ያሬድ ዜማ መውጣት አይችልም። በሦስቱ የያሬድ ዜማዎች ላይ የሚጨመር ሌላ ዜማን ማውጣት የሚቻለውም የለም። ስለዚህም ከሱ በፊት ከነቢያትና ከሐዋርያት በኋላ ከፍ ባለ ጩኸት የሚያመሰግን እንደሱ የለም። ቃሉን ከመስማት ልብን የሚያስደስት በየራሱ የዜማ ስልት የዜማ ጣዕም ከካህናት ሰማይ ተምሮ ያዘ። ዳግመኛም ከሦስቱ የካህን ያሬድ ዜማዎች ከሱ በኋላ እስከ ዘመናችን ያለፈ የለም እንላለን። ያሬድ ካህን ለዓለም ሰዎች አስተምሮ ከተወው ዜማ ሌላን ሊያመጡ ይቅርና መማርን የወደደ በብዙ ማጥናቱና መወሰኑ ይችላል። በጩኸትና ከፍ ባለ ቃል ለእግዚአብሔርና ለተመሰገኑ መላእክት ለደጋጎች ሰዎችም ካህን ያሬድ የሚዘምረውን የምስጋና ማህሌት ለሰሚዎቹ ድንቅ ነው፣ ለዘማሪያንም ድንቅ ነው። ሱራፌልና ኪሩቤል በጽርሐ አርያም እንደሚያመሰግኑት ቅዱስ ያሬድ በቤተ ክርስቲያን ፈጽሞ ያመሰግነዋልና። ከድሮ ኢሳይያስ እንዳየና እንደሰማ እርሱ ቅሉም አዝያን ንጉሥ በሞተ ጊዜ እግዚአብሔርን ፈጽሞ ከፍ ባለ መንበሩ ተቀምጦ አየሁ እንዳለም ምስጋናም ቤቱ ሞላ እንዳለውም ሱራፌልም በአደባባዩ ይቆማሉ። ለእያንዳንዱም ስድስት ስድስት ክንፍ አሏቸው። በሁለት ክንፎቻቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው እግራቸውን ይሸፍናሉ፣ በሁለት ክንፎቻቸው ይበራሉ። አንዱም ከሁለተኛው ጋር ቅዱስ ቅዱስ ጸባአት አሸናፊ እግዚአብሔር እያሉ ይጮኻሉ። ምስጋናውም በሁሉ ምድር ፈጽሞ የሞላ ነው። ከዚያም በኋላ ኪሩቤል ከሚያመሰግኑት ቃል የተነሳ የመድረክ ደጃፍ ተናወጠ። በጩኸትና ከፍ ባለ ቃል በቤተ ክርስቲያንም እግዚአብሔርን የምታመሰግን የጽዮንና የገበዛ አክሱም ልጆች ስሙ። ካህን ያሬድ እንዳስተማራችሁ በመውጣትና ከፍ ባለ ቃል በጩኸትም እግዚአብሔርን ሲያመሰግኑ ያየ ኢሳይያስ እነሱ ሱራፌል በዚህ ፍጹም ምስጋና ከሱራፌል ጋር አንድ ትሆናላችሁ። እንደ ሱራፌልም በዙሪያው ይቆማሉ፣ በሁለት ክንፋቸው ይበራሉ። አንዱም አንዱን ከሁለተኛው ጋር አሸናፊ እግዚአብሔር ቅዱስ ነው፣ ቅዱስ ቅዱስ ነው ይላሉ። ምስጋናም በሁሉ ምድር የሞላ ነው። ካህን ያሬድ እንዳስተማራችሁ እግዚአብሔርን በጩኸትና ከፍ ባለ ቃል የምታመሰግኑ የጽዮን ልጆች ስሙ። እግዚአብሔርን የሚያመሰግኑ የሱራፌል አስደናቂ ምስጋናና የሰማ ነቢይ ኢሳይያስም እያደነቀ ይላል። ካህን ያሬድ በገበዛ አክሱም ቤተ ክርስቲያን ካህናትንና ዲያቆናትን የበዙ ሕዝብንም ሰብስቦ እግዚአብሔርን ፈጽሞ ሲያመሰግን ከሚጮኸው ምስጋና የተነሳ የበረንዳ ደጃፍ ከፍ ከፍ አለ። እርሱም ቅሉም እግዚአብሔር በሁሉ ኃይሉ የተመሰገነ ነው ብሎ ይጮኻል። የቤተ ክርስቲያን ማኅበሯንም በጩኸትና ከፍ ባለ ቃል ሁላችሁ እግዚአብሔርን ያመሰግኑ ዘንድ ያስተምሯቸዋል። ያም ያሬድ ካህን ከፍ ያለ ጸጋን በመንፈስ ቅዱስ አገኘ። ለብቻውም የእግዚአብሔር ጸጋ ተገለጸለት። በቤተ ክርስቲያን ማኅበር ፊትም በጩኸትና ከፍ ባለ ቃል እግዚአብሔርን ፈጽሞ ያመሰግን ዘንድ ጀመረ። ዳግመኛም በፍጹም ዝማሬና በቅዳሴ ከቤተ ክርስቲያን ማኅበር ጋር በጩኸትና ከፍ ባለ ቃል እግዚአብሔርን ያመሰግኑ ዘንድ ያስተማራቸው። ጩኸታቸውና የሚያመሰግነው ጩኸት እንደ መዝሙረ ዳዊት አይደለም፣ እንደ ሌሎች ጸሎታትም አይደለም። ፈጽሞ ከፍ ያለ ጩኸት ነው እንጂ በቤተ ክርስቲያን ውስጥ ያለ ዜማው እየራሱ እጅግ የጣመ ነው።
የያሬድ ምስጋና ማህሌት ከሰው አይምሰላችሁ ከእግዚአብሔር ነው እንጂ። ልቦናችሁን በመሰብሰብ በጩኸትና ከፍ ባለ ቃል በቤተ ክርስቲያን እግዚአብሔርን ፈጽማችሁ ስታመሰግኑ ይህንን ማቃለል ወደ ልቦናችሁ አይግባ። ማኅበረ ሱራፌል እግዚአብሔር ፈጽሞ ሲያመሰግኑ በጽርሐ አርያም ይወጣሉና። ነቢየ ኢሳይያስ ቀድሞ እግዚአብሔርን በከፍተኛ መንበሩ ተቀምጦ አየሁት እንዳለ ሱራፌልም በዙሪያው ይቆማሉ። እኔ ጎስቋላውም ድንግጥ አልኩኝ፣ እኔ ርኩስ ጎስቋላ ነኝና ከንፈሮችም የጎሰቆሉ ናቸው። እኔ ከንፈራቸው ርኩስ በሆነ ሕዝብ መካከል አለሁኝና። ከዚህ በኋላም አሸናፊ ንጉሥ እግዚአብሔርን አየሁት። በእጁ መሥዋዕት በጉጠት በችንካር ፍምን የያዘ ከሱራፌል አንዱ ወደ እኔ ተላከም። ከናፍሬንም አስነካኝ። ይህንን ከንፈሮችን አስነካሁት አለኝ። ይህንን ለምጽ አስወገድኩልህ፣ ከኃጢአትና ከበደልህም አነጻሁህ አለኝ። ሱራፌል በክንፋቸው ወደ ጽርሐ አርያም እንደሚወጡ የነቢየ ኢሳይያስ ቃልን የቤተ ክርስቲያን ልጆች እነሆ ሰማችሁ። ካህን ቅዱስ ያሬድም እየጮኸ እግዚአብሔርን የሚያመሰግኑት መላእክት አላቃለለም። በመዝሙርም የሆነ የካህን ያሬድ ማህሌትም ጠቃሚ የሆነ ካህናትና ዲያቆናትን እንደ ያሬድ እስከ ዛሬ ጩኸት እየጮሁ ያመሰግናሉ። በቤተ ክርስቲያንም ሆነው ከፍ ባለ ቃላቸው ወዛቸው እንደ ውሃ እስኪንጠፈጠፍ በያሬድ ቃል ይጮኻሉ። ጅማታቸው ካጥንታቸው እስኪነዋወጥና ስጋቸው እስኪደክም፣ ጅማታቸው እስኪፈታ፣ ጉልበታቸው እስኪንቀጠቀጥ ይህንን ማህሌት ሲቃኙ የሚያጨበጭቡት እጃቸው እስኪቆስል በዜማና በቃሉ ፈጽመው እየጮኹ እግዚአብሔርን በካህን ያሬድ የዜማ ቃል ሲያመሰግኑ የሚመስላቸውን ያገኛሉ። ካህኑ ቅዱስ ያሬድም ጮሆ ፈጽሞ እያመሰገነ ተጋደለ። የካህን ቅዱስ ያሬድ በረከት ከአገልጋዮቹ ጋር ለዘላለሙ ይኑር፣ ለዘላለሙ አሜን። ይቆየን።